ኮሮና ቫይረስ አሁንም እንዳለ ነው። ኢትዮጵያ ደግሞ ብዙ ችግሮች በየቀኑ ይሰማሉ። በጣም በቃ positive መሆን በጣም ከባድ ነው በዚህ ወቅት ያለው weather ኡ ደግሞ አሁን ሲቀየር ጭራሽ ደግሞ የባሰ ድብርት ነገር ሊሰማን ይችላል። Positive መሆን ሊከብደን ይችላል። ምናልባትም በቅርብ ያጣነው ሰዎች ሊኖሩ ይችላሉ። ግን በዚህ አይነት situation፣ በእንደዚህ አይነት ከባድ ሁኔታ ውስጥ እንዴት ነው ጠንካራና positive ሆነን መቆየት የምንችለው? እስኪ ለእኔ ዛሬ የጠቀሙኝን ነገሮች፣ እንደ ህግ የምወስዳቸውን ነገሮች ለእናንተ share ማድረግ ፈለግኩኝ። ስለዚህ ዛሬ ቪዲዮ ይሄ እንደሚሆነው። እንኳን በሰላም ወደ ኢንፎማም ሀበሻ ቻናል መጣችሁ። ለቻናሌ አዲስ የሆናችሁ ሰዎች subscribe አድርጉ። Subscribe ሳታደርጉ ብዙ ሰዎች ታያላችሁ። Subscribe ብታደርጉ ለእኔ በጣም ይጠቅመኛል። በጣም ብዙ ስራ አለብኝ ከልጆች ጋር ምናምን እና ያው የሚወስደውን ጊዜ energy ን እንግዲህ subscribe ስታደርጉ በጣም ደግሞ አገዛችሁኝ ማለት ነው። ስለዚህ እኔም ተነቃቅቼ እሰራለሁ። ስለዚህ subscribe አድርጉልኝ። አሁን ወደ ቪዲዮ እንሄዳለን። ነው እንዳልኩት ቅድም በዚህ አይነት situation ላይ positive መሆን በጣም ከባድ ነው። ግን እኔ ደግሞ እኔም positive ነኝ ሁልጊዜ ማለት አልችልም። የራሴ up and down አለኝ፣ የህይወት የውጣ ውረድ እና ግን በዚህ ሁሉ የምጠቀማቸው ህጎች አሉ በጣም የረዱኝ ማለት ነው positive ሆኜ እንድቆይ። በአብዛኛው positive ነኝ፣ በእውነት እውነት ለመናገር ጥሩ positive አስባለሁ ማለት ነው። ስለዚህ ከእነሱ መሀል አንዱ positive ከሆኑ ሰዎች ጋር surround መሆን ወይም ደግሞ መከበብ ነው። ምን ማለቴ ነው? እኔ አሁን ይሄ ምቀኛ አታሳጣኝ ምናምን የሚለውን አባባል ደጋፊ አይደለሁም። ምክንያቱም ለምቀኛ ያስፈልገናል ለማደግ። ለማደግ ከፈለግን ብቻችንን ማደግ እንችላለን አይደል? ለምን ምቀኛ ያስፈልገናል? እኔ ምቀኛ አልፈልግም። ሰዎች ብዙ በምቀኛ ወይ በተንኮለኛ ሰዎች በአካባቢያቸው ሰዎች ሲጎዱ አያለሁ። ስለዚህ ለምን ሰዎችን ወደ ከተራ ቅናት አስነስተን ወደ ምቀኛ ተንኮለኛ እናረጋቸዋለን? ወይም ደግሞ እንዲህ አይነት ሰዎች ጋር አካባቢያችንን እንከበባለን ማለት ነው። ስለዚህ ሰዎች አይተናቸው ሁኔታቸውን የሚቀኑ ምናምን ከሆነ እንዳይቀኑ፣ በምንድን እንደሚቀኑ አይተን እውነት እንዳይቀኑ ማድረግ፣ አለማሳየት life ኣችንን። በቃ በልጆቻችን የሚቀኑ ከሆነ ለልጆችን አለማሳየት፣ በ life ኣችን በትዳራችን የሚቀኑ ከሆነ ከትዳራችን ማራቅ፣ ብዙ በንብረታችን የሚቀኑ ከሆነ አለማሳየት ንብረታችን። ይሄንን በማድረግ እነሱንም feel ማድረግ ማለት ነው፣ pain ኣቸውን፣ ህመማቸውን፣ ምናልባት እነሱ የሚመኙት ነገር ከሆነ ስለዚህ ለምን እናሳያቸዋለን? ይሄ እንዲህ በማድረግ ሰዎችን በጣም ራቅ ማለት ያስፈልጋል negative ከሆኑ ሰዎች ጋር። የተሰበረ ሰው ደግሞ ይሰብራል። በቃ አካባቢያችን የሚሆኑ ሰው በቃ positive ጥሩ አስተሳሰብ ያለው፣ ጥሩ positive የሚያስብ፣ ሁሌ negative የሚያስብ፣ ሁልጊዜ በቃ ዝም ብሎ አይነት አእምሮ አስተሳሰቡ ጥሩ ካልሆነ እኛ ወደዛ ነው ወደ እሱ መስመር ይወስደናል። ስለዚህ positive ከሆኑ ሰዎች ጋር surround መሆን አንደኛው ዋናው ነገር ነው ማለት ነው። ሁለተኛው ደግሞ ማንንም ራሳችንን ከሰዎች ጋር compare አለማድረግ፣ አለማነጻጸር። በቃ እኛ ሌላ ሰው ነን፣ እነሱ ሌላ ሰው ናቸው። በማነጻጸር ህይወታችንን ከህይወታቸው፣ ከልጆቻችንን ከልጆቻቸው በማነጻጸር፣ አንደኛ የሰውን ልጅ ከልጆቻችን በምናነጻጽር ሰዓት የራሳችን ልጆች ጸጋ እያየ ነው አይደለም፣ ያላቸውን ጥሩ ነገር እያየናል። Just ወይ ውፍረታቸውን ከሌላ ውፍረት ከሌሎች ልጆች ጋር በማነጻጸር ይሄ ሲጫወት የነበረውን smart ልጅ አናየውም ማለት ነው። ስለዚህ focus የራሳችሁ ላይ የራስ ላይ focus ማድረግ፣ ከማንም ጋር ለማነጻጸር። የ social media ላይ የሚታየው የ life ትንሽ highlight ነው የሚያሳዩት ሰዎች። ይሄን ጊዜ ቤታቸው ዝብርቅርቅ ብሏል፣ ግን በቃ ያችን corner ጥሩ part ነው የሚያሳዩት። እሱን አይተን የምንበሳጭ፣ እሱን አይተን mood ኣችን የሚጠፋ ከሆነ ይሄ ማሻሻል አለብን። ሰዎች ሜካፕ አድርገው edit አድርገው ምን ብለው ከሚ post ቱት ፎቶ ጋር የራሳችንን ሰውነትና መልክ አለማነጻጸር። ስለዚህ ምንም እውነት የለም ማለት ነው። የሆነ ትንሽዬ ነገር highlight ነው የሚያሳዩት፣ የ life ኣቸውን highlight፣ በጣም ጥሩ የሆኑበትን ፎቶ፣ ጥሩ የሆኑበትን ቀን፣ ጥሩ የሆኑበት። ስለዚህ ሁሌ ጥሩ አይደለም እነሱ። ግን እኛ እሱን አይተን የምንረበሽ ከሆነ እሱን ማቆም አለብን። ይሄ positive ሆኖ ውስጣችን ጥሩ ለማድረግ ይሄ በጣም ጠቃሚ ነገር ነው ማለት ነው። ሶስተኛው ደግሞ ከራሳችን ጋር ያለን ግንኙነት እንዴት እንደሆነ መጠየቅ ያስፈልጋል ራሳችንን። ለምሳሌ ከሁሉም ሰው ጋር ግንኙነታችን ጊዜያዊ ሊሆን ይችላል። ከማንም ጋር፣ ከቤተሰቡም፣ ከወላጅ፣ ከሁሉም፣ ግን ከራሳችን ጋር ያለው ግንኙነት እስከ ዘላለም አብሮ ነው። ስለዚህ ጥሩ ግንኙነት እንዳለን መጠየቅ አለብን። እንዴት ነው ግንኙነታችን? ሁልጊዜ ራሳችንን critic የምናደርግ ከሆነ፣ የምንወቅስ ከሆነ፣ እኔ አልረባም፣ እኔ ማልረባ ነኝ፣ ሁሌ የምናወራው ውስጣችን ያለው ነገር የውጫችን mirror ነው ወይም reflect ያደርጋል ማለት ነው። ስለዚህ ውስጣችንን የምንነግረው ነገር ለውጫችን ይታያል። ለምሳሌ ሁልጊዜ አልረባ፣ ምንም አልረባ ፍጡር ነኝ እንዲህ የምል ከሆነ የሚታየውም በቃ አልረባ ምናምን የሚለው ነው። ግን ውስጣችንን ጥሩ positive የሆነ ንግግር መሙላት ያስፈልጋል። ምን አስቡት፣ በቀን ውስጥ የምታስቡትን ነገር አስባችሁ ብዙ negative ከሆነ እየቀነሳችሁት እየቀየራችሁ በ positive መሄድ። አላምርም፣ ምን እመስላለሁ፣ ወይ ውፍረቴ፣ ወይ ምናምኔ፣ ወይ አፍንጫዬ ምን ይመስላል፣ አይኔ ምን ይመስላል አይነት እሱን ነገር እየተዉ መሄድ፣ ይልቁኑ positive የሆነውን ነገር ማውራት በውስጥ። ለምሳሌ መስታወት ስናይ ምንድን ነው የሆነ ነገር ውፍረቴ ምንድን ነው ምናምን ምናምን ከምንል ከሆነ እዩት፣ already ፊቴ እንዲህ ብሏል። በቃ ግን መስታወትም ፊት ስትቀርቡ look at you, my God፣ በቃ ምን አይነት ፍጥረት ነኝ በማርያም፣ በቃ ልጆቼ በጣም ደስተኛ ናቸው። እኔ በጣም ነው የማምረው። እውነት ውስጤ ቅድም በጣም ደስ የሚል ነገር ሰራው፣ የሆነ ሰው አስደሰትኩኝ። አይገርምም? ምን አይነት ሰው ነሽ? እንዲህ አይነት ጥሩ ጥሩ positive ነገር ስናደርግ በጣም ይጠቅማል። እንዲህ positive thinker በሆንን ቁጥር ጤነኛ እንሆናለን። በጣም ጤና ነው ወደ ራሳችን፣ ገንዘብ ወደ ራሳችን እንጋብዛለን። ሁሉ ነገር ጥሩ ደስተኛ ሊያደርግ የሚችል ነገር በሙሉ ወደ ራሳችን እንጋብዛለን። ስራ ልንቀጠር ሄደን በዛ አይነት ምን እመስላለሁ ምናምን በሚል mood ከሄድን መቀጠር ራሱ በጣም ከባድ ነው። ስለዚህ ስንወጣ ከቤታችን ስንገባ ወደ ሰውየው ወደ ቀጣሪው ጋር ስንደርስ የሆነ expression ያስፈልጋል። በቃ ላይ ከራሳችን ጋር ጥሩ ግንኙነት እንዳለ ማለት ነው። ለምሳሌ ይህ ሰውዬ አይቀጥረኝም ያስታውቃል፣ እንዲህ የሆነ ይሄኔ same thing ነው የሚሆነው እንዲህ ብለን ከምንሄድ በቃ አይተውኝ ራሱ በቃ በጣም ሞገሴ እንትን ደስ ብያቸው ነው ዛሬ interview ራሱ የሚያደርገኝ ምናምን ብለን ስንገባ ያለን reflect ያደርጋል። በቃ ሰውን impress እናደርጋለን ማለት ነው። ስለዚህ እንዲህ አይነት positive አስተሳሰቦችን በራሳችን ላይ በማድረግ ሁልጊዜ positive ነገር በመተካት ማለት ነው life ን መቀየር ይቻላል። በጣም ብዙ ለውጥ አይቼበታለሁ። እንድታረጉት ጠይቃችኋለሁ ማለት ነው። ቀጥሎ ደግሞ ስኬት ለእናንተ ምን ማለት እንደሆነ ራሳችሁን መጠየቅ። ስኬትን በ material በሆነ ነገር ላይ depend ማድረግ ወይም ደግሞ ለእናንተ ስኬት ማለት መኪና መግዛት፣ ቤት መግዛት ምናምን ከሆነ፣ እንዲህ አይነት ነገር ላይ ስኬት ሁሉ ነገር ከመሰለን ጠፊ ነገሮች ናቸው እና ኋላ ሲጠፉ ምናምን ነገር በቃ ብስጭት ውስጥ ነው የምንገባው። ደግሞ ላይገኙም ሁሉ ይችላሉ። ስለዚህ በጣም ስቃይ ውስጥ ከመግባት material ነገር ላይ ስኬት ማለት material ነገር ላይ አለማድረግ፣ ስኬትን ልታረጉ የሚገባው እኔ የማረገው ቤተሰብ ላይ፣ የቤተሰብ ላይ ያለኝ ግንኙነቴ፣ ከቤተሰቦቼ ጋር ያለኝ ግንኙነት፣ ጤናዬ፣ የጤናዬ ሁኔታ፣ ራሴን ጠብቄ የማመጣው ነገሮች ያለኝ፣ ከፈጣሪ ጋር ያለኝ ግንኙነት፣ ቤተሰቦቼ፣ ልጆቼ፣ እንዲህ አይነት ነገር ላይ ነው ስኬትን። ትምህርት ላይ አለ አይደለ፣ ተምሮ የሆነ ደረጃ ላይ ለመድረስ የሆነ ትምህርት የምናሳካው ነገር፣ ይሄን አይነት ነገር ነው ስኬት ልትሉት የሚገባው ማለት ነው። ስለዚህ material ነገር ላይ ስኬትን በ material ነገር ወይም ደግሞ የሆነ እቃ በመግዛት በምናምን ቤት በማፍራት በሱ ላይ አለማድረግ ማለት ነው። እሱ ላይ depend አለማድረግ። ሌላኛው ደግሞ ያለን ነገር ላይ focus ማድረግ፣ የሌለን ነገር ወይም ደግሞ ያጣነውን ነገር፣ በፊት ኖሮን ያጣነውን ነገር ላይ ሁሌ የምናስብ ከሆነ በጣም በቃ life ኣችን በጣም ደስተኛ ነው፣ ስቃይ ነው የሚሆነው።
ያለን ነገር ላይ focus ማድረግ ወይም ደግሞ ወደፊት ሊኖረን የምንፈልገው ላይ ነገር በጣም ብቻ ትኩረት አለማድረግ ማለት ነው። መመኘት ጥሩ ነው፣ ሁሉ ነገር ጥሩ ነው፣ everything እኔም ልመኝ እችላለሁ፣ ግን ያላችሁ ነገር ላይ focus ማድረግ ያስፈልጋል። አሁን ያለን ነገር ላይ focus ስናደርግ እናየዋለን። ከዛ በኋላ የሚቀጥለውን ደግሞ attract ለማድረግ ወደ ራሳችን እንዲመጣ ይጠቅመናል። ስለዚህ ባለፈው ያጣነውን ነገር እያሰቡ መጸጸት ምናምን ምናምን አሁን ለሚመጣው ነገር block እያደረግን ነው። ስለዚህ እሱ ደግሞ ሌላኛው ነው። ሌላኛው ደግሞ በጣም እኔ እንደ ህጎች ያው ከምጠቀማቸው አንዱ ራስን መዋሸት ማቆም። በቃ we are not perfect፣ ማንም perfect የለም። ስለዚህ perfect ነኝ ብለው የሚያስቡ ሰዎች አሉ። በቃ ፍጹም ነኝ ብለው፣ ፍጹም ፈጣሪ ብቻ ነው። ስለዚህ ፍጹም ነኝ ብለን የምናስበውን ነገር ማቆም አለብን። በቃ አንሳሳትም። ሲሳሳቱ በቃ 10 ጊዜ ይሄን ተሳሳትኩ፣ ይሄን ተሳሳትኩ ይደጋግሙታል። እንዲህ አይነት ሰዎች የሆነ ለምሳሌ የሰው ስህተት ላይ focus ያደርጋሉ። በጣም ፍጹም ነኝ ብሎ የሚያስብ ሰዎች የሰው ስህተት ላይ ብቻ በቃ አሁን ለምሳሌ እኔ ይሄን ቪዲዮ መልእክቴ ይልቅ የፀጉሬ የሆነ የተበላሸውን part ወይ የሆነ ደስ የማይል ነገር ካለ የሆነ እሱ ላይ ብቻ focus ማድረግ ማለት ነው። የሰዎች የሚሳሳቱትን ነገር፣ የሚያጠፉትን ነገር ላይ ትኩረት ማድረግ ያደርጋሉ። Perfect ነው ብለን ስናስብ ወይም ደግሞ የሰውን ነገር ምንም አንሰማም። በቃ ሰው የሚናገረው ምክርም ይሁን ምንም ይሁን አንሰማም። ለምን የእኛ ብቻ ነው ልክ አይነት ነገር። ስለዚህ መዋሸት አያስፈልግም። Perfect አይደለንም። ከሰዎች መማር፣ ከነገሮች መማር፣ ሊሳሳት ይችላል፣ ሁሉ ነገር እኩል ጥሩ ላይሆን ይችላል ብሎ ማሰብ ማለት ነው። እሱ ሌላኛው ነገር። ቀጥሎ ደግሞ control ማናረገው ነገር ላይ አለመጨነቅ። ለምሳሌ ስገባ እንዳልኩት ነው፣ ይሄ ሁሉ ችግሮች፣ ኢትዮጵያ ያለው ችግር control ማድረግ አንችልም፣ እኛ ከአቅማችን በላይ ነው። ኮሮና ቫይረስ control ማድረግ አንችልም፣ ወይም ደግሞ መቆጣጠር አንችልም። እንዲህ እንዲህ ያላ control እሱ ላይ በቃ መጨናነቅ አያስፈልግም። ይልቁኑ control ማድረግ የምንችለው life ኣችን ላይ፣ ምሳሌ ጤናችንን control ማድረግ እንችላለን። ጥሩ በመመገብ፣ ስፖርት በመስራት ክብደታችንን control ማድረግ እንችላለን። አላደል ሀሳባችንን control ማድረግ፣ አጓጉል ሀሳቦች ዝም ብለን የምናስብ ከሆነ እሱን ለመቆጣጠር መሞከር፣ ይልቁኑ የምንችለው ነገር ላይ focus ማድረግ ማለት ነው። ይልቁኑ እንዴት በቃ ከአቅማችን የፈጣሪ ነገር የሆነ ነገር ላይ ብቻ ከመጨናነቅ ማለት ነው። ስለዚህ እሱ ነው። የመጨረሻው ደግሞ ወደ ማህበራቸው እንዳይወስዷችሁ መጣር ያስፈልጋል። ይሄ ለሴቶች በጣም ጠቃሚ ነገር ነው። በአብዛኛውን ወንዶች ባሎች ምናምን ሲሉ የምሰማው ነገር ሚስቴ ከዚህ በፊት ጥሩ ነበረች፣ ጥሩ ትለብስ ነበረ፣ ከበፊት ቆንጆ ነበረች፣ እንዲህ እንዲህ ነበረች ነበር። እኛ ልክ ባለትዳር ስንሆን ሴቶች ሁሉ ነገር መተው እንጀምራለን ማለት ነው። እና ደግሞ ራሳችንን ከሌሎቹ ከተዉት እናቶች ጋር እናነጻጽርና ይልቁን ቆንጆ እንኳን ለብሰን ልንወጣ ካልን በኋላ ውይ በቃ ይበዛል ከሁኔታው ጋር ከእነሱ ጋር ምናምን ብለን እንቀይረዋል። እየተውን እየተው ወደ ማህበራቸው ይወስዱናል። ይሄንን ወደ ማህበራቸው ይወስዱናል ያለችኝ እናቴ በጣም ሰላም እያልኩሽ ነው ፍርዬ። እና ወደ እነሱ አይነት አስተሳሰብ እንሄዳለን፣ ወደ እነሱ አለባበስ፣ ዝም ብሎ ሁሉን ነገር እየተውን መሄድ ማለት ነው። ስለዚህ መጠንቀቅ፣ ራሳችንን እንደነበርን መቀጠል፣ የሌሎችን ሰዎች ለማስደሰት ባለቤታችንን እያስደሰት ነው አይደለም፣ ራሳችንን እያስደሰት ነው አይደለም። ስለዚህ እንደ በፊቱ ለመልበስ፣ እንደ በፊቱ ለመሆን፣ እንደ በፊቱ ለማውራት ሁሉ ነገር መሞከር ያስፈልጋል ማለት ነው። ስለዚህ ለሰዎች ብላችሁ ወደ እነሱ ለመመሳሰል ብላችሁ life ኣችሁን አትቀይሩ ልል ነው። I think ዛሬ ብዙ ነው ያወራሁት፣ እንደሚጠቅም ተስፋ አደርጋለሁ። ከወደዳችሁት like አድርጉልኝ፣ comment እስኪ ጻፉልኝ። በጣም ደስ ይለኛል comment ማንበብ እና ምን እንደሚሰማችሁ ንገሩኝ በዚህ ቪዲዮ ላይ። Subscribe ያላረጋችሁ ሰዎች አሁንም subscribe እንድታደርጉ ጠይቃችኋለሁ። በሚቀጥለው ቪዲዮ እስክንገናኝ እስከዛ ደህና ሁኑልኝ። ቻው ቻው።